ምንፍቅናና የእኛ አባቶች መልስ። መለኮት በባሕሪው ታመመ ሞተ የምትል አንተ የእኛን ነገር ሰምተህ እፈር። እኛ ግን የባሕሪ አምላክ ክርስቶስ ሰው እንደመሆኑ በሥጋ እንደታመመ በመለኮት እንዳልታመመ እናምናለን። በሥጋ ሞተ፣ በመለኮት አልሞተም። እግዚአብሔር ቃል ስለ እኛ እንደታመመ እግዚአብሔር ለእኛ ቤዛ ሆኖ እንደሞተ ብትሰማ እኛ መለኮትን ከትስብእት ጋር አንድ አካል አንድ ባሕሪ አድርገን ለእግዚአብሔርነቱ በሚገባ በዚህ በአንድ ስም ክርስቶስን እንደምንጠራው እወቅ። ዳግመኛ አንተም ከሁለት ባሕርያት አንድ ሆነህ ከነፍስና ከሥጋ ተገኝተህ ለሰው በሚገባ በዚህ ስም አንድ ተብለህ ትጠራለህ። ያንተ ነፍስ እንኳ መለኮትን ሳትሆን በባሕሪዋ አትሞትም። ለነፍሳችንም ክብርን ልንሰጥ የምንወድ የማትሞት ስለሆነ ነው። እንዲህ ከሆነ በወልድ ዋህድ በጌታችን በኢየሱስ ክርስቶስ ላለ ለአንዱ ሥላሴ ባሕሪ ክብር ልትሰጠው እንደምን አትወድ? መለኮት ሞተ ካልክ ሦስቱ ሞቱ እንዲያሰኝብህ የጌታችንም ሥጋ በመቃብር ውስጥ እንደ ሙታን በድን እንዳደረግኸው ከመለኮትም እንደለየኸው አታውቅምን? የሥላሴ ባሕሪ አንድ ነውና ይኸውም አንድ መለኮት ነው። እንዲህ ከሆነ ሞትን ድል የነሣው ሲኦልን የማረከው ወዴት አለ? አንተስ ኃይል እንደሌለው እንደ አንድ ሰው አደረግኸው። ጽን አጥተው ከማይንቀሳቀሱ ሙታንም ጋር ቈጠርኸው። ይልቁንም ሌሎቹን መናፍቃንን ታኦሞጎሊስ ሲባሉ እንሆ እናገኛቸዋለን። ይኸውም የእግዚአብሔር ጠላቶች ማለት ነው። ፈጣሪ እንደመሆኑ እርሱ እንዳወቀ ከንጽሕት ድንግል ማርያም ከሥጋዋ ሥጋ ከነፍሷ እግዚአብሔር ፈጥሮ ከሥጋዋ ከነፍሷ እግዚአብሔር ፈጥሮ በተዋሃደው ሥጋ ነፍስ የሌለው እንደሆነ እንዲህ ያስባሉ። መለኮትም ስለ ነፍስ ፈንታ ሆነው ይላሉ። በውኑ መለኮት ከሥጋ ፈጽሞ ተለየን? ሥጋስ ለዘላለም ፈርሶ በስብሶ ቀረን? ነፍስ አልነሳም የሚል እንዲህም የሚክድ ሰው ነፍሴ እስከ ሞት ድረስ አዘነች ያለውን የጌታችንን የኢየሱስ ክርስቶስን ቃል ሰምቶ እንዲህ ይፈር። አቤቱ ይህንን መናገሩ በማን ላይ ነው? በሚጠፋ ወገን ላይ ነው እንጂ። ሊቀ ጳጳስ የከበረ ሰማዕት አግናጢዮስ በ13ኛው መልእክቱ እንዲህ አለ። ጌታችን ኢየሱስ ክርስቶስ በእውነት ተወለደ፣ በእውነት አደገ፣ በእውነት በላ ጠጣ፣ በእውነት ተሰቀለ፣ በእውነት ታመመ፣ ሞተ፣ ተቀበረ፣ ከሙታንም ተለይቶ ተነሳ። ይህንን እንዲህ ያመነ ብፁዕ ነው። ይህንን የካደ ግን እኛ ተስፋ ከምናደርጋት ከተመሰገነች ሕይወት የተለየ ነው። ወልድ ዋህድ ጌታችን ኢየሱስ ክርስቶስን የሚከፍሉት አንድ አካል አንድ ባሕሪ ከሆነ በኋላ ሁለት አካል ሁለት ባሕሪ የሚያደርጉት ሰው ስትሆን ራስን እግዚአብሔር ታደርጋለህና ስለ መሳደብህ ነው እንጂ ስለ በጎ ሥራ ልንጣላ የምንወድ አይደለም ብለው በአመጻቸው ከሚናገሩ አምላክን ከሰቀሉ ከአይሁድ ጋር ይቆጠራሉ። በወልደ እግዚአብሔር ድካም ሕጸጽ አለበት የሚሉ ሁለት አካል ሁለት ባሕሪ የሚያደርጉትም ዕድል ፈንታቸው ከከሃዲያን አይሁድ ጋር የተካከለ ነው። የወልድ አካል ግን ከእኛ ጋር ተዛምዷል። ከተዋሃዱ ከመለኮትና ከትስብእት ከሁለቱ አንድ ሆኗልና ሁለቱንም አንድ አድርጓቸዋልና። የወልድ አካል ግን ከእኛ ጋር ተዛምዷል። ከተዋሃዱ ከመለኮትና ከትስብእት ከሁለቱ አንድ ሆነዋልና ሁለቱንም አንድ አድርገዋቸዋልና። በመለኮት የአካል አራተኛ የባሕሪ ሁለተኛ ሆኖ የተጨመረ አይደለም።
በአካል ሦስት ናቸው እንጂ የሥላሴ አካላቸው ተቀድሞ ስማቸው ከአካላቸው በኋላ የተገኘ አይደለም። ጥንት ሳይኖራቸው ዘመን ሳይቀድማቸው ከዘመን አስቀድሞ የነበሩ ናቸው እንጂ። ነገር ግን ከሰው ወገን ማንም አያውቃቸውም ነበር። የእግዚአብሔር ልጅ ወልድ ዋህድ ሰው ሆኖ አባቴ እነሆ ስምህን ለሰው ሁሉ ገለጥኩ፣ እኔንም የባሕሪ ልጅ እንደሆንኩ ያውቁ ዘንድ ዓለም ሳይፈጠር በነበረ ጌትነትህ ግለጠኝ ብሎ ካስረዳ በኋላ ነው እንጂ። አብም እንዲሁ በደብረ ታቦር የምወደው ልጄ ይህ ነው ብሎ ከመሰከረ በኋላ እንዲሁም ሦስቱ በቅድምና የነበሩ ቀዳማውያን መበላለጥ የሌለባቸው ጽሩያን እንደሆኑ ያስረዱን ዘንድ በዮርዳኖስ መንፈስ ቅዱስን ከሰደደ በኋላ ነው እንጂ። የወልድ ከአብ መወለዱ የማይመረመር ሊናገሩትም የማይቻል ነው። የማይመረመር ረቂቅ ስለሆነ ግዙፍ ረቂቁን መርምሮ ማወቅ የማይቻለው ነውና የእነርሱንም ነገር ይመረምር ዘንድ አይቻለውምና ከሰው ባሕሪ ጋር አይመሳሰልምና ልደቱም እንደ ሰው ልደት አይደለምና ረቂቅ ምስጢር ነው፣ አይመረመርም። እንግዲህ የእግዚአብሔር ቤተሰቦች ልብ ብላችሁ የተዋሕዶ እምነታችሁን መሠረት በሚገባ ትረዱና ታስተውሉ ዘንድ ማስተዋላችሁን መረዳታችሁን ታጎለምሱ ዘንድ እጅግ ጥቂት ለመንደርደሪያ የሚያገለግሏችሁን የአበው የቀና የተዋሕዶ እምነታቸውና ምስጢረ ሥላሴን እንዴት እንደሚያመሰጥሩት እንደሚገልጹት እንድትረዱ ለማድረግ የጣርኩበት መጠነኛ ማስረጃ ነው። ይበልጥ እንድትረዱ የእምነታችሁንም መሠረት እንድታጠብቁ የጥንት አባቶቻችንን የተዋሕዶ እምነት መሠረትን እንዴት እንዳጸኗት የሚገልጸውን ሃይማኖተ አበው መጽሐፍ እንድታነቡ መክራችኋለሁ። በዚህ አስተማሪና መካሪ መሠረታዊ የእምነታችን አካሄድ የተገለጸበት ስለሆነ አንብቡት፣ ተረዱት። ብዙ ጥያቄዎቻችሁን ይመልሳል። የጠላቶችን አመጣጥና የጥፋት አካሄዳቸውን በሚገባ ትረዱበታላችሁ። በዚህ የአበው መጻሕፍት ውስጥ እጅግ የተከበሩ የተወደዱ የተዋሕዶ እምነታችን መሠረቶችና መንፈሳዊ ተዋጊዎች ጥቂቶቹም በዚሁ የሃይማኖተ አበው መጽሐፍ ውስጥ ስለምታገኟቸው ብንጠቅስ ቅዱስ አትናቴዎስ፣ ባስልዮስ፣ ጎርጎርዮስ፣ አቡሊዲስ፣ ኤፍሬም፣ ኢራቅሌስ፣ አፍሮሲዮስ፣ ዮሐንስ፣ ቴዎዶጢዮስ፣ ኤጲፋኒዮስ፣ ዮሐንስ አፈወርቅ፣ ቄርሎስ፣ ቴዎዶሲዮስ፣ ሳዊሮስ፣ ኪራኮስ፣ ዲዮናስዮስ፣ አባ ገብርኤል ቃርስ እና ሌሎችም ስለ ቦታ ውስንነት ያልጠቀስኳቸውን ሁሉ በዚሁ የአበው መጽሐፍ ውስጥ ታገኟቸዋላችሁ። እነዚህ ስሞችና ሌሎቹንም ስታዩ አብዛኞቹ በሰማዕትነት ያለፉ ናቸው። ስለ ተዋሕዶ እምነታቸው የተጋደሉ ጀግኖች ናቸው። ስለ እውነት ፊት ለፊት የቆሙ ናቸው። እግዚአብሔርን በግልጽና እግዚአብሔር በመከራቸው እግዚአብሔር መንፈስ ቅዱስ ባስተማራቸው መንገድ እየተመላለሱ ለእኛ እውነትን ብርሃንን አሰርጸው አጽንተው በደማቸው አትመው ያለፉ የተዋሕዶ ጀግኖች አርበኞች ናቸው። ዛሬ አንዳንድ የእምነታችን መሪዎች ጳጳሳት ስሞቻቸውን ይጠሩባቸዋል። እውን በእነሱ ጫማ ውስጥ ነው ያሉት? እውን በእነዚህ አባቶቻችን አካሄድ በትክክል ሆነው ይገኛሉ? እስቲ መዝኗቸው። አቡነ ሳዊሮስ፣ አቡነ ገብርኤል፣ አቡነ ቄርሎስ፣ አቡነ ኤጲፋኒዮስ፣ ሌሎችም እንደዚሁ እየተባሉ ብዙ አባቶቻችን ጳጳሳት፣ ሊቃነ ጳጳሳት ይጠሩበታል። እነሱ የሚጠሩባቸው አባቶች በታላቅ ጀግንነት፣ በታላቅ ሰማዕትነት፣ በታላቅ ተጋድሎ ያለፉ እንደ ፀሐይ የሚያበሩ በእግዚአብሔርም እጅግ የከበሩ የተወደዱ ናቸው። እና አቡነ ቄርሎስ ጀግኖቹ ታላቁን መከራ ታላቁን ስቃይ ጠጥተው ያለፉ እውን በእነዚህ ጫማ አሉ? ወገኖቼ እስቲ ልብ ብላችሁ እምነታችን የት ጋር ነው ያለችው? በእውነት አባቶቻችንን አክብረዋቸዋል? መስለዋቸዋል? ሆነዋል? የእነሱን የእረኝነት ተጋድሎ ዛሬ ደግመውታል? የት ነው ያሉት? ዛሬ ሀገራችን ምን እየሆነች ነው ያለችው? እነሱስ ምን እየሰሩ ነው ያሉት? የት ጋ ነው ያሉት? ሲኖዶስ ወዴት ነው ያሉት? ዛሬ ስለ እነሱ የምትሟገቱ ሰዎች፣ ዛሬ ስለ እነሱ ሲኖዶስ፣ አባ ጳውሎስ፣ አባት አባ ማቲያስ እያላችሁ ስለ ጳጳሳቱ ሁሉ እንዴት እነሱ የማያውቁት ነገር፣ እነሱ የማይሰሙት ነገር፣ እነሱ ያልገለጹት እያላችሁ የምትሞግቱን፣ እስቲ ከእነዚህ አባቶች ጋር ሂዱና ሃይማኖት አበው ውስጥ ግቡና አነጻጽሯቸዋ። የት ነው ያሉት? አሉ? ተወግዘው እንኳ ውግዘቱን ያላነሱ፣ ስለ ውግዘቱ እንኳ ያልደነገጡ ሊቀ ሊቃውንት አለቃ አያሌው ሲያወግዟቸው በምንፍቅናቸው አይደለም እንዲያወገዟቸው? በካቶሊክነታቸው አይደለም እንዲያወገዟቸው? መቼ ይህንንስ አነሱት? እንደነዚህ አይነት ትዕቢተኞች አለ እንዴ? አይግለጿ፣ አይናገሯ። ሕይወት አለ እዛ ካልክ ሂድ እዛ እነሱ ጫማ ስር ተኛና ጠብቅ፣ ዋጋን ታገኛለህ። አሁን በቅርቡ የት እንደምትደበቅ ያኔ እናያለን። ቀሚሷቸው ውስጥ ይከልሉህ እንደሆነ እናያለን። እንኳን አንተን ሊያድኑ ራሳቸውም አይድኑ። የአባቶቻቸውን የእናቶቻቸውን እግዚአብሔር ያጸናትን ተዋህዶን ያስረገጡ፣ ያሰደቡ፣ ያጠፉና ያፈረሱ፣ ምንፍቅናን የከተቱ፣ ካቶሊክነትን ያነገሱ፣ ለመንግስት ለፖለቲካ ያደሩ፣ መሳሪያ የታጠቁ፣ የስለላ ጣቢያ ያደረጉ ምን ያልሰሩት ወንጀል አለ? ስለ እነሱ መናገር እጅግ የሚቀፍ ነው። እንደገና ስለ እነሱ ደግሞ ቆመህ ትሟገታለህ። ስንት ከንቱ ተፈጠረ ወገኖቼ። ስርዓት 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 በስርዓት ስርዓት በስርዓት፣ ስለ ስርዓት ነው የምትሟገተው። መጀመሪያ ራስን አታድንም? መጀመሪያ እግዚአብሔር የት ነው ያለው ብለህ አትጠይቅም? ማከለከለ? ወደ እግዚአብሔር አትጸልይም? ተንበርክከህ ጸልይ፣ ጹም፣ ጠይቀው። የት ልሁን? የት ነው ማረፊያዬ? እነዚህ እረኞቻችን የት ነው ያሉት ብለህ አትጠይቅም? ማከለከለ? እጅ እግርህ ተያዘ፣ አንደበትህ ተያዘ፣ ህሊናስ ተያዘ። ተጠምቀህ ክርስትና ተነስተህ የተዋሕዶ ኦርቶዶክስ ልጅ ነህ ብለህ የምትመላለስ ሁሉ ለምንድን ነው የማትጠይቀው? አንተም ጠፍተህ ልጆችህንም አጥፍተህ ቤተሰብህንም አጥፍተህ ራስህም ጠፍተህ ዘርህንም የምታመክን ከንቱ ትውልድ ከምትሆን ለምንድን ነው የማታመልጠው? እኛ ይህንን ሁሉ ዓመት የምንጮኸው ዝም ብለን ነው? ምን ስጠናልህ? ምን ክፈለናልህ? ምን አምጣልናልህ? የትስ አውቀኸን? ድምፃችንን ብቻ አይደለም የምናሰማህ። እውነቱን ከውሸቱ ለይ፣ ከዲያብሎስ ከንቱ ጥፋት ራስን አድን። እንዴ ስለ እውነት መናገር እንደ ወንጀል ሲቆጠርብን እንዴ ታዲያ ምኑን ነው ስለ እግዚአብሔር የምትሟገቱት? ታዲያ ምኑን ነው እውነትን የማታነግሱት? እንደ ቦይ ውሃ ወደ ነዱት ዝም ብላችሁ ነው እንዴ የምትነዱት? እግዚአብሔርን በእውነትና በመንፈስ አትፈልጉም? አትጠይቁም? እውነት ወዳለበት ሕሊናችሁ አይመለከትም? ጥፋት ሲሰራ፣ እምነት ሲፈርስ፣ ድብልቅልቁ ሲወጣ፣ የእግዚአብሔር ቤት ስትፈርስ፣ ቅድስናዋ ሲፈርስ፣ መቅደሷ ሲፈርስ፣ ሕጸጽ በላይዋ ሲነግስ፣ ዲያብሎስ ሲነግስባት እያያችሁ ጌታችን መድኃኒታችን ኢየሱስ ክርስቶስን ሰቅለውት በክህደታቸው ሲወጉት እያያችሁ በረከሰ ተግባራቸው ቅዳሴ እያሉ ኪዳን እያሉ ሲያፌዙ ከክፉ ሥራቸው ሳይጸጸቱ ወደ በንስሐ ሳይመለሱ እውነተኛ የተዋሕዶ እምነትን ሳያጸኑ እንደገና መልሰው ደግሞ አገልጋዮች ነን እያሉ ሲገሰሉ ይህን ሁሉ እያያችሁ ቤተ ክርስቲያን ስትጠፋ እየተመለከታችሁ አባሪ ተባባሪ የሆናችሁ ሁሉ ራሳችሁን ጠይቁ። ነገ ደግሞ ዋጋ አብራችሁ ትከፍላላችሁ። አይታደጓችሁም ወገኖቼ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የእነዚህን አባቶቻችንን ተጋድሎ ስትረዱ አሁን ያሉትን የአባቶች ስም ወርሰው የማዕረግ ስማቸው ያደረጉ ዛሬ የምታዩቸው የኢትዮጵያ ኦርቶዶክስ ቤተ ክርስቲያናችን መሪዎች፣ እረኞች ስለ በጎቻቸው ምን እያደረጉ ነው ብላችሁ ልትረዱ ትችላላችሁ። ዛሬ ይህ መልእክት የመጣው ለመምከር አይደለም። 7 ጊዜ ሲተላለፍ የነበረውን የእግዚአብሔርን የፍርድ ቃል ተግሳጽ፣ ማስጠንቀቂያ ቤተ ክርስቲያንም ምዕመኑም ከዚያም በላይ መላው የአዳም ዘር በሙሉ የመጣበትን በአመፁ ምክንያት የተፈረደበትን ፍርድ ሊያደምጥና ሊሰማ ሊጸጸት ባለመቻሉ በመናቁ በምትኩ የቀደመውን እባብ ዘንዶውን ሐሰተኛውን ነቢይ በመከተሉ የመጣ ብርቱ የእሳት ጠረጋ ለመግለጽ ነው። ይህም ብቻ አይደለም። ትዕግስትም ተሟጦ የመጨረሻው ምድር ከተፈጠረችበት ጊዜ አንስቶ ያላየችው ተደራራቢና ተከታታይ የእሳትና የማዕበል የቸነፈር የምድር ነውጥ እሳተ ገሞራ ፍጅት ብርቱ አውዳሚ በረዶ ጎርፍ የመጣበትና የሚወርድበት መሆኑን ለማሳወቅ የመጣ ነው።